መገናኛ ብዙኃን ኤጀንሲ በኤፍኤም 96.3 ሜጋሄርዝ የሚተላለፈው ስርጭታችን አሁን ጀመረ። ስርጭቱ እስከ ሌሊቱ 6 ሰዓት።
የእስካሁን ጉዞ አመርቂና ስኬቱን በጣም እጅግ የሚያስደንቅ ነው። ነቀምት ከተሞች አንዱ ቴሌ ባር አካባቢ ነው የምንገኘው። ጉዟችን እንደቀጠለ ነው። የታክሲ እንዲሁም እንዲህ ባጃጅ አገልግሎት ሲሰጡ ነው የምናየው። የመንገድ አካባቢዎችን ስትመለከታቸው እጅግ ውበት የሚያሰጡ ናቸው። ያለው ንፋስ ስትመለከት ያምራል። ተመልካቾቻችን ያው ከባጃጃችን ወርደን አሁን የምንገኘው ከከተማው ታዋቂ በሚባለው ጠጅ ቤት ነው። እንግዲህ አንድ ባለሙያ አለ። እሱን ከእሱ ጋር አብረን ቆይታ የምናደርግ ይሆናል። ጠጅ ቤቱ እንዴት ነው? ጣዕሙ በጣም ታዋቂ ነው እና ስለ ጠጅ ቤቱ የምትል ነገር አለ?
በጣም
እሺ፣
ማር ማር ብቻ ነው። ስለዚህ ነው።
ሰው ተጠቃሚ
ብዙ ነው።
ብዙ ሰው ነው። ስንት ነው ዋጋው?
15 ብር ነው።
ብቻ አንዱ ሙሉ ማለት ነው። እኔ አንዱ በአንዱ ሀገር አሁን ብጠጣ ስንት ነው? አንዷ ትንሿ በእሷ ስንት ነው የሚሆነው?
5 ብር።
ብቻ። Okay እሺ። እንግዲህ አሁን ስናይ ሰው የለም ዛሬ ምንድን ነው በዓል ስለሆነ የበዓል ማግስት ስለሆነ፣
አይ ገና ነው። ማታ 1 ሰዓት በኋላ ነው።
ስለዚህ እኛ ቀደም ብለን እንመጣለን እናገኛቸዋለን ማለት ነው። እንግዲህ አሁን ሰዓቱ እየመሸ ነው። ሰዓቱን ቀኑን ለቀን ፀሐይም እየጠለቀች ነው የምትመለከቱት። አሁን ደግሞ የምሽቱ ድባብ ምን ይመስላል የሚለውን የነቀምትን ከተማ የምናይ ይሆናል። አብራችሁ ቆዩ። አሁን እንግዲህ ያው ከመንዲ ጠጅ ቤት ወጠን ባህላዊ የሆኑ ፈረሶችን እናያለን። በዚህኛው በኩል በጣም ነቀምት እጅግ በማደግ ላይ የምትገኝ ከተማ ነች። ባህላዊ ነገሮች እንዲሁም ባጃጅ ትራንስፖርት ልዩነቱ በጣም እጅግ የሚያምር ነው። እኔ እንግዲህ እንደምትመለከቱት በጣም ደስ የሚል ፕሮግራም ነው እያደረግን ያለ ነው። ስለዚህ ያው ፕሮግራማችን ይቀጥላል ማለት ነው። ተዝናኑ፣ ተጫወቱ፣ anything።
ቀን ጉዞ እንዴት ነበር? ቡድን ስንት ላይ ነበር?
ቡድን 5 ጉዞ በጣም አሪፍ ነበር።
አሁን የምሽቱን ፕሮግራም እንዴት ታይዋል?
በጣም አሪፍ ነው። ከጓደኞቼ ጋር ከስራ ባልደረቦቼ የተዝናናው ስለሆነ በጣም ደስ ብሎኛል። አሪፍ ጊዜ ነበረ።
ያደረግነው ያለው ጉዞ በጣም የሚያስደስት ነው። ስለዚህ ከፍተኛ የሆነ ደስታ ተሰምቶናል።
የቀን ጉዞ እንዴት ነበረ? ምሽቱንስ እንዴት አገኘኸው?
ያው ጉዞ በጣም ደስ ይላል። በጣም ያው እንግዲህ ከአዲስ አበባ አንስተን እስከዚህ ድረስ ደስ በሚል ሁኔታ ነው የመጣ ነው። ያው አሁን ደግሞ ከጉዞ በተጨማሪ ደግሞ እዚህ ጋር እንደምታዩት ደስ በሚል ሁኔታ ነው እያሳለፍን ያለ ነው።
ጉዞ ቀን ሙሉ እንዴት ነበር? ቡድን ስንት ነበር?
ቡድን 4 ነበርን። በኢትዮጵያ ምዕራብ በኩል ነው ጉዞ የነበረው። እንግዲህ ነቀምት ከተማ ላይ አርፈናል። በጣም ደስ ይላል። ምሽቱ ደስ ይላል።
ታላቁ የህዳሴ ግድብ ለመሄድ ጉዟችንን ጀምረናል።
ዛሬ በጥሩ ሁኔታ ቀኑን አሳልፈን ምሽቱን ደግሞ እንዲህ ደመቅ ባለ መልኩ እያሳለፍን እንገኛለን።
አባይን expect አድርጌ የምመጣው ጥሩ ነገር ማለት እስካሁን የተሰራው ስራ አለ፣ ጥሩ ነገር ያለው ብዬ ነው ማስበውና ካየሁት በኋላ ያው የተሻለ ነገርና ጥሩ ነገር እንደምናገር ተስፋ አደርጋለሁ። ስለዚህ በጉጉት ነው አሁን መንገዶችን እየሄድኩ ያለሁት ማለት ነው።
አባይ ከዚህ በፊት ጎብኝተህ ታውቃለህ?
በፍጹም።
አባይ ለመጀመሪያ ጊዜ ነው ወይስ ከዚህ በፊት ሄደሃል?
ሄጃለሁ ከዚህ በፊት፣ ግን የአሁኑን ጉዞ ስታየው ለየት ያለ ነው ከበፊቱ።
አባይን ስትጎበኝ የመጀመሪያ ጊዜ?
ዋ የመጀመሪያ ጊዜ ነው።
እንደ ጋዜጠኛ ሳይሆን እንደ ማንኛውም ሰው በቴሌቪዥን መስኮት ነው እስካሁን ድረስ ያለውን እንቅስቃሴ የምከታተለውና አሁን በአካል ለመጀመሪያ ጊዜ ላየው ስለሆነ በጣም በጉጉት ነው እየተጠባበቅኩት ያለው።
ምን ትጠብቃለህ? የተሻለ ለውጥ ይኖራል ብለህ ታስባለህ? በፊት ከሄድክበት ጊዜ?
በጣም በጣም እጅግ ትልቅ ለውጥ ነው የሚኖረው። በየቀኑ በየደቂቃው እኮ ትልቅ ለውጥ ነው ያለው። በየሰዓቱ ለውጥ ያው ሁሌም ይጠበቃል።
አሁን ለማየት ስትሄድ ምን አይነት vision ነው አስበህ የምትሄደው?
በጣም ትልቅ ነገር ነው expect አድርጌ እየሄድኩ ያለሁት። አሪፍ ነገርም እንደማይና እንደማሳልፍ ተስፋ አለኝ።
ምን ትጠብቃለህ ከአባይ? እስኪ አሁን ግንባታውን በተመለከተ።
አባይ ስንል እንደዚሁ እንደ ቀላሉ ትንሽ ጉዳይ አድርገን የምናስበው አይደለም። ስለዚህ አንድ ትልቅ ነገር ለዚች ሀገር ለዚህ ሕዝብ ተስፋ የሚሆን ነገር እንደምናይ በጋራ እያሰብኩ ነው የሚሄደው።
የጉዞ መነሻ ወደ አሶሳ የምንሄድበት መንገድ ነው። ሁሉም እንግዲህ ተነስቷል። ያው እኛም በተባለበት ሰዓት ተነስተናል። በዝግጅት ላይ እንገኛለን።
አሁን ያለነው ነጆ ከተማ ነው። ቁርሳችንን የበላነው እዚሁ ነጆ ከተማ ነው። እኔ ዳንኤል እና አሌክስ ፈርጉሰን። ቀጥሎ ወደዚች ባስ እንገባና ጉዟችን ወደ አሶሳ ይሆናል። አሁን ወደ አሶሳ እየተጓዝን ነው። እንደምታዩት ባስ ውስጥ ነው ያለነው። ትንሽ ኪሎ ሜትሮች ይቀሩናል። አሶሳ እንገናኝ።
ጉዟችን ወደ ታላቁ የህዳሴ ግድብ ጉዞ እንደቀጠለ ነው። ነቀምት ተነስተን የቤንሻንጉል ዋና ከተማ በሆነችው አሶሳ ላይ ነው የምንገኘው። ቀኑን ሙሉ በመንገድ ላይ ተጉዘን አሁን ምሽት ላይ ነው የደረስነው። ነገ እንግዲህ ከሌሊቱ 9 ሰዓት ወደ ህዳሴ ግድብ የምንጓዝ ይሆናል። አልወጣንም እንትን በቃ እሺ፣ ልሄድ ነው አይደል? Okay፣ እሺ። ህዳሴ ግድብ ጉዞ በማድረግ ያው ከሌሊቱ 9 ሰዓት ተነስተን ወደ መኪናችን በዝግጅት ላይ ነው የምንገኘው። የታሪካዊ ጉዞ እንግዲህ ያው ሰዓቱ በጣም እየደረሰ ነው። ሰዓቱ በደረሰ ቁጥር ደግሞ የማየት ጉጉታችን እጅግ እየጨመረ ነው የመጣው። እንግዲህ አብረን በመጓዝ ይህን ታሪካዊ ግድብ በማየት አሻራችንን እናስቀምጣለን።
አካባቢ ከአዲስ አበባ 594 ኪሎ ሜትር ላይ የሚገኘው የቤንጓ ከተማ ነው። ቤንጓ በማርና በቂቤ የታወቀች አካባቢ ናት።
ተመልካቾቻችን እንግዲህ እንደምትመለከቱት ለ5 ቀን ቆይታችን ወደ ታላቁ የህዳሴ ግድብ ስንጓዝ ነበር። ያው ጉዞ ይህንን በተመለከተ ሁኔታ ተጠናቋል። Thank you.